እንዴት አላችሁ? ሁሉ ሰላም። ዛሬ እንግዲህ የህዳሴው ግድብ GERD ከ14 ዓመታት በኋላ ተመርቋል። ይህ በጣም ትልቅ milestone ነው ለኢትዮጵያውያን፣ በተለይም ለኢትዮጵያውያን ብቻ አይደለም፣ ለመላው ጥቁር ማድረግ እንችላለን የሚል ሀሳብ የሚሰጥ ስለሆነ በጣም አነጋጋሪ የሆነ ጉዳይ ሊሆን ይገባል። ከዛም ባሻገር ግን politically የተለያዩ ትርፎች ሊገኙበት እንደሚችሉ፣ በዓለም የጂኦፖለቲካ ስርዓት ወይም ማስተላለፍ ላይም እንደዚሁ ትልቅ ቦታ ሊኖረው እንደሚችል ይነገራል። ከዛ ውጭ ግን ዛሬ እኔ ትኩረት ማድረግ የፈለኩት ከዚህ ቀደም ስለ ህዳሴው ግድብ፣ ስለ ምረቃው፣ ስለምናምን ብዙ ጉዳዮችን አንስተናል። ማን ማን ተገኘ የሚለውም በእርግጥ በጣም እጅግ አነጋጋሪ ነው። ከዛም ውጭ ደግሞ ማን ተገኘ የሚለውም ፖለቲካውንም ወይም ደግሞ ኢትዮጵያ ብቻዋን ናት የሚለውን የፖለቲካ ሂሳብና ትርክት ሊቀይር የሚችል በመሆኑ እጅጉን appreciate የሚደረግ ነገር ነው። ምክንያቱም በጣም በርካቶች በብዙ መንገድ በብዙ ሀሳብ ሲመለከቱት የነበረ ጉዳይ ስለሆነ እነማን ተገኙ የሚለው ራሱ ለኢትዮጵያ ትልቅ ድል ተደርጎ ይወሰዳል። የባርባዶሷ ጠቅላይ ሚኒስትር የእሳቸውን ንግግር በዋናነት ምን አሉ የሚለውን በስፋት አነሳዋለሁ። እሱ ነው በዋናነት የምነግራችሁ ነገር። ከዛ በፊት ግን እነ ዊሊያም ሩቶ የኬንያው ፕሬዚዳንት፣ እነ እስማኤል ጊሌ የጅቡቲው፣ እነ ሀሰን ሼክ ማህሙድ የሶማሊያው፣ እነዚህን መሰል መሪዎች ማግኘት ኢትዮጵያ ተጽዕኖ ፈጣሪ ናቸው ማለት ሳይሆን ግን politically ትርጉም አላቸው። ጎረቤቶቿ ተሳትፈዋል። ከጎረቤቶቹ ደግሞ የደቡብ ሱዳኑ ሳልቫኪርም ተገኝተዋል። ምን ማለት ነው የሚለውን በደንብ ማስቀመጥ ስለሚችል ነው። ከኢትዮጵያ ጎረቤቶች ያልተገኙት እነማን ናቸው? ኤርትራና ሱዳን፣ ላይኛዋ ሱዳን ማለት ነው። ስለዚህ ይሄ አንድ ትርጉም አለው። ሌላ ጊዜ በስፋት ብንመለስበት ጥሩ ነው። ግን የባርባዶሷ ጠቅላይ ሚኒስትር ሚያሞር ሞትሊ ያሉት ነገር አላቸው። ሚያሞር ሞትሊ በጣም እጅግ orator የሚባሉ ጎበዝ መሪ ናቸው። እሳቸው ሲናገሩ በጣም orator ናቸው። በጣም stress አድርገው ነው የሚናገሩት። አንዳንዴ ጠቅላይ ሚኒስትር አብይ ከተናገሩት ይልቅ እሳቸው የተናገሩት ኢትዮጵያን ያውቋታል እንዴ የሚያስብል ጉዳይ አለ። ያ ማለት stress የሚያደርጉበት መንገድ፣ ሀሳባቸውን የሚገልጹበት መንገድ እንትን ጠንከር ያለና በትክክልም ቋንቋም ያው የባርባዶስ ካሪቢያን ውስጥ የምትገኝ፣ ያው ከአሜሪካ ጋርም ግንኙነታቸው እንደሚታወቅ አይነት ነገር ስለሆነ በቀላሉ የሚታይ አይደለም እና ሚያሞር ሞትሌ የተናገሩት ንግግር በጣም ቀልብ ከሳቡ ጉዳዮች መካከል ወይም ደግሞ በዚህ የህዳሴው ግድብ ላይ ከተደረጉ ንግግሮች በጣም ቁልፉና ትልቁን ቦታ የያዘች ነች። እንግዲህ እና ከዚህ ላይ ኢትዮጵያና በዙሪያ ያሉ ሀገራት በጣም ኩራት እንደሆነ በኩራት መልክ ሊያዩት እንደሚችሉ፣ ውሃውን በዚህ መንገድ መያዝ ብቻ አይደለም፣ ውሃውን መያዝን ብቻ አይደለም፣ preservation ብቻ ወይም ደግሞ በዚህ ልክ ውሃውን ኃይል እንዲሰጥ፣ ውሃ ኃይል እንዲሰጥ energy ለማምጣት የ hydroelectric power ጉዳይ ብቻ ሳይሆን የታሪክ የ engineering አስደናቂ ታሪክ የተጻፈበት፣ በ engineering ም ትልቅ ታሪክ የተጻፈበት፣ በታሪክም በራሱ የተጻፈበት እና ብዙ ጉዳዮች ከጥቁር ስልጣኔ ጋር፣ ከ originality አፍሪካውያን ወይም ደግሞ ጥቁሮች ከሚባለው ኃይል ጋር በትክክልም የተገናኘ እንደሆነ ሀሳባቸውን ሲያጋሩ ነበርና ይሄ በጣም ትልቅ የፖለቲካ እንደምታ ያለው ነው። ለቀጠናው እድገት በጣም የተፋጠነ ቁልፍ የሆኑ ጉዳዮችን በማስነሳት ለኢትዮጵያ ብቻ ሳይሆን ለቀጠናው ሀገራትም ትልቅ ሚና ሊኖረው እንደሚችል፣ for prosperity ማለት ለአንድ ሀገር እድገትም ወይም ደግሞ ለቀጠና ለኢትዮጵያ ብቻ አይደለም፣ ለአካባቢው ለአፍሪካ ቀንድ ሀገራት ብቻ አይደለም፣ ለሁሉም ትልቅ ሚና ያለው ነው የሚል ሀሳብ ሲያጋሩ ነበር እና የውሃና የኢነርጂ አቅርቦት ብቻ አይደለም፣ የኢኮኖሚ፣ የደህንነት ማለት የጸጥታ፣ የ security እንዲሁም ለማህበራዊ እድገት ቁልፍና እንደ መስፈንጠሪያ የሚጠቅም የሚያገለግል ነው ብለው ነው ሀሳባቸውን ሲገልጹ የነበሩት ሚያሞር ሞትሌ። እና በጣም ትልቅ አይነት የፖለቲካ ስሌት ያለው የህዳሴ ግድብ እንደሆነ በግልጽ ለማስቀመጥ ሞክረዋል። በተለያየ አቅጣጫ ሰዎች የተለያየ ሀሳብ ሊያጋሩ ይችላሉ። አንዳንድ ሰዎች represent የተደረገበት መንገድ ትክክል አይደለም ብለው ሊያስቡ ይችላሉ። Of course እንደዚህ አይነት ጥያቄዎች ይነሳሉ። ከዚህ በፊት የነበሩ ሰዎች እና ጠቅላይ ሚኒስትር መለስ ዜናዊ በደንብ represent አልተደረጉም፣ በደንብ express አልተደረጉም የሚል አለ። Of course አልተደረጉም። ያልተደረጉበት እንግዲህ የተለያየ ምክንያት ይኖራል። ፖለቲካዊ ጉዳይ ስለሆነ እሱ ውስጥ አንገባም። ከዛ ውጭ ደግሞ ኢንጂነር ስመኘው በቀለም እንደዚሁ ስማቸው እንኳን እንደው በተሳስተው ጠቅላይ ሚኒስትሩ mention አላረጓቸውም፣ እውቅናም ሊሰጣቸው ይገባ ነበረ የሚል ሀሳብ ሲነሳ ነበረ። እሱ አሁን የፖለቲካ ጉዳይ ስለሆነ እሱን እንተወውና ግን GERD የህዳሴው ግድብ ትልቅ ዓለም አቀፍ አንደምታ፣ ዓለም አቀፍ ሚና ያለው ስለሆነ የግብፅን መገናኛ ብዙኃን ብትመለከቱና Egypt Today እና አህራም ኦንላይን፣ አልፋሽቅ ምናምን የሚባሉትን ስትመለከቷቸው የሚያነሱት ሀሳብ ኢትዮጵያ በቃ ድል አድርጋለች፣ አሸንፋለች፣ ከዚህ በኋላ ያለውን ነገር አብሮ መስራት እንጂ ኢትዮጵያ ድል አድርጋለች የሚለውን ሀሳብ የግብጽ ሚዲያዎች በስፋት እያነሱት ይገኛል። እና ይሄ ምን ማለት ነው የሚለውንም እንዲሁ በቀላሉ የሚታይ አይደለም። እና ይሄ ከ maybe እንግዲህ ብዙ ሰዎች የተለያዩ ጥያቄዎች አግባብም ነው፣ ጥያቄዎች ሊነሱ ይችላሉ፣ የማይነሱበት አጋጣሚም ላይኖር ይችላል። ግን ይሄኛው አካሄድ maybe ትልቁን ምስል እንዳያስረሳም ስጋት ይፈጥራል። ያ ማለት በዚህ ግድብ ላይ ከዚህ ቀደም እንዳልኳችሁ ምንም አይነት ገንዘብ ያላዋጣ ሰው የለም። ሁሉም የተቻለውን contribute ያደረገ፣ በዩኒቨርሲቲ ውስጥ ያለው ዳቦ እስከ መቅጣት ምናምን፣ እኛ ዩኒቨርሲቲ ያለን እንደዛ እናደርግ ነበረ። የተለያዩ ሰዎች ተማሪዎች ከመዋጮ ለአባይ ግድብ ለ GERD ይከፍሉ ነበረ። እና ይሄ የሁላችንም እንደሆነ እንዲሆን ወይም ደግሞ other አድዋ victory ተብሎ የታሰበውም ከዛ አንጻር መሆኑን መገንዘብ ያስፈልጋልና but it is a journey፣ ጉዞ ነው ነው ያሉት። Journey ያ ማለት እንግዲህ በ it's journey ሲሉ፣ እሳቸው ጉዞ ነው ሲሉ ከዚህ በፊት የነበሩት ጉዞዎችንም የአድዋን ታሪክ፣ የጥቁር በጣም throughout history brave እንደሆኑ ኢትዮጵያውያን የመሰለ ንግግር፣ ከዛ አንጻርም አብረው ከአድዋውም ከሁሉም ጋር ግራ ቀኝ የተመለከቱ ሀሳባቸውን አቅርበዋል። እና እዚህ መገኘታቸውን እንደ ኩራት፣ መገኛችን እዚህ፣ our origin is here ማለት በቃ እዚህ ነው የተፈጠርነው ጥቁሮች፣ ያው ሉሲ ስለሆንም ማለት ነው፣ የሉሲ መገኛ ወይም ደግሞ የሰው ልጆች መፈጠሪያም ስለሆነን origin ኣችን ላይ የሆነ ነው እና ትልቅ dam ነው ለጥቁሮች ሁሉ ኩራት የሚሆን የሚል ሀሳብ ነው የሰጡት። እና በታሪክ ውስጥ ሁሉ ኩሩ የሆኖ የዘለቀው ህዝብ፣ ሁሉንም ሙከራዎች ማለትም በጣም በጣም ብዙ attempts የነበሩበትን ህዝብ፣ ያን ሁሉ አሳፍሮ የመለሰ ህዝብ፣ አሁንም ያስመዘገበው ታሪክ፣ አሁንም ያስመዘገበው ድል ነው ብለው ነው እንግዲህ mostly የተናገሩት ማለት ነው። የቤርባዶሷ ጠቅላይ ሚኒስትር ወይም መሪ ይሄ በታሪክ ውስጥ ኩሩ ኩሩ የኢትዮጵያ ሕዝብ ድል አድርገዋል የሚል ትርጓሜ ያለው ነው እና እጅግ በጣም ብዙ ሁኔታዎችን በመልካም መንገድ ነው የተመለከቱት። ሁሉንም ሙከራዎች ያከሸፈው ሕዝብ አሁንም እድሉን አግኝቷል ነው። መሰረተ ልማቱን ስንጎበኝ አሉ፣ እንግዲህ ቃል በቃል ያሉት ነው። መሰረተ ልማቱን ስንጎበኝ ወይም ደግሞ facilities ስንጎበኝ ላለፉት ጥቂት ሰዓታት በዛ ውስጥ ስንገናኝ ወደ ወንድሜ ዞር አልኩና አንድ ነገር አልኩት። ይሄ የአድዋ engineering ውጤት ወይም ደግሞ የእሱ አሻራ ውጤት ነው የሚል ሀሳብ ሰጡና መሰረተ ልማቱን ስጎበኝ አሉ፣ I turned to my brother and I said this is the Adwa engineering feat ነው ያሉት። እንግዲህ ያ ማለት እሳቸውን እንደሚባለው እንደሚሰማው ነው እና የአድዋ engineering ወይም አድዋ ያስቀመጠውን በሱ ምዕራፍ ልክ፣ በሱ ትክክል፣ በሱ ኃይል፣ በሱ ጉልበት፣ በሱ energy ነው የተንቀሳቀሳችሁት የሚል ነው እና የአድዋ ትልቅ ተምሳሌት ወይም ደግሞ አሁን other አድዋ ሰዎች ይሉታል። ከዛ አንጻርም የሚታይ ነው እና እንግዲህ ዓለም አቀፉ ማህበረሰብ ፋይናንስ እንዳታገኝ ኢትዮጵያ አድርገዋል። በተለይም እነ ግብጽ እና IMF እነ World Bank እነሱ ኢትዮጵያ just financially support እንዳትደረግ ሲያደርጉት የነበረውን ነገር ታስታውሳላችሁ። እና አንዳንዶች እንኳን በ repayment system ውስጥ ኢትዮጵያ እንዳታልፍ አድርገዋል። አንዳንድ ድጋፉን ተውት፣ እነ World Bank ና IMF፣ International Monetary Fund የእነሱን ድጋፍ ማድረጉን በነጻ መስጠቱን ትተነው እንኳን እንደው ዝም ብለን ስንመለከታቸው እነሱ የሚያደርጉት ነገር ምንድን ነው? ምንድን ነው የእነሱ ጥረት ሲባል ምንድን ነው ያደረጉልን ብሎ ግምት ውስጥ ሲገባ እንኳን ምንም ያደረጉት ነገር የለም። ይደገፋል አይደለ? እንደዚህ አይነት ትልልቅ ፕሮጀክቶች ሲኖሩ ለታዳጊ ሀገራት እንደዚህ እነዚህ ተቋማት ድጋፍ እንደሚያደርጉ ይታወቃል። ይሄኛው መደገፍ ቀርቶ ድጋፍ ማድረግ ተከልክሏል። ሌሎችም ተቋማት ድጋፍ እንዳያደርጉ የተለያዩ ጥያቄዎችን ሲያነሱ ነበር። ቢያንስ እንኳን በነፃ መስጠቱ ቀርቶ repayment በ repayment በእጅ አዙር ወይም ደግሞ በሆኑ በሆኑ አጋጣሚዎች እንዲከፈል የሚደረገውን እነሱ እሱን እንኳን በአግባብ ሊጠቀሙበት አልፈለጉም፣ ወይም ደግሞ ለኢትዮጵያ ሊሰጡ አልፈለጉም። ይሄኛው ባለበት ሁኔታ ኢትዮጵያውያን አሳክተዋል ነው። ህዝቡ ቆርጦ ተነስቷል። በጣም stands tall፣ ምንም በማይወላዳ መንገድ ኢትዮጵያ ህዝብ ጠንክሮ በርትቶ በመቆሙ ምክንያት ይሄ ድል መጥቷል የሚል ሀሳብ ነው እየሰጡ የነበረውና ትልቅ የፖለቲካ ትርጉም ያለው ነው። ኢትዮጵያ ውስጥ ያለውን ወይም ለቀጠናው ብቻ ሳይሆን በዓለም አቀፍ ደረጃ ለጥቁሮች መብትም እንደዚሁም ደግሞ ጥቁሮች በዲያስፖራዎች በሆነ አጋጣሚ ጥቁርነት ማንነት ያላቸው እነ ካርኒ ጋርቬን ሲያነሱ ነበረ ሁላ፣ በእነሱ መሰል የተለያዩ እንቅስቃሴዎች ውስጥ ያሉ የኢኮኖሚ ነጻነት፣ የደህንነት ነጻነት፣ የፖለቲካ ነጻነትን ሁሉ ሊያረጋግጥ የሚችል፣ ያ ማለት ያረጋግጣል ማለት ሳይሆን ግን blacks can do this የሚለውን concept ሊሰጥ እንደሚችል ነው። እንግዲህ መረጋጋትና ደህንነትንም ሊፈጥር እንደሚችል በግልጽ ተቀምጧል። ለአፍሪካና አፍሪካ መነሻ ላላቸው ሁሉ እንደ ትምህርት፣ እንደ inspirational የሆኑ ነገሮችን፣ የሆኑ ጉዳዮችን ሊፈጥር የሚችል ግድብ ነው የሚል ሀሳብ ሲሰጡ ነበር። እንደውም እኔ አገር በካሪቢያን አካባቢ በተለይም በባርባዶስ በጃማይካ አካባቢ ነው በእርግጥ ስም የሚነገረው አንድ ምሳሌ አባባል dialect ነገር አለ አሉ፣ ወይም ደግሞ ምሳሌያዊ አባባል እሱን mention አድርገውታል እና "One one blow is kill old cow" ነው ያሉት። ይሄኛው አንድ ሰው አንድ step ሲራመድ፣ አንድ ሰው የሆነ milestone ሲወረውር፣ የሆነ አንድ ነገር ሲያደርግ የሁሉም cumulation፣ የሁሉም ውጤት at the same time ድንጋይ መወርወር ወይም ደግሞ at the same time አንድ step መራመድ፣ at the same time ለሆነ ነገር contribute ማድረግ፣ ያ ማለት እኛ ገንዘባችንን እያዋጣን ለህዳሴው ግድብ በተመሳሳይ ደግሞ ዲፕሎማሲው እንደምንሰራ ወይም ደግሞ የተለያዩ ጫናዎችን ለመመከት የሚደረጉ ጥረቶችን አንድን ወታደር ለምሳሌ ብትወስዱ ወታደር ለህዳሴው ግድብ ያዋጣል፣ ወታደር ህዳሴው ግድብን ይገድባል ወይም ደግሞ ይጠብቃል። እሺ ይገድባል፣ ይጠብቃል። ሶስቱን አንድ ሰው ሶስት አራት ስራዎችን ሲሰራ cumulatively ጥሩ ነገር ይሰራል። ትብብርን ለመግለጽ ፈልገው ያነሱት ነው እና ይሄኛው አንድ እርምጃ አንድ ሰው ወደፊት ሲሄድ ብዙ ነገር በአንድ ጉዳይ ላይ እንደዚህ አይነት ነገር ሊፈጠር ሲችል politically ም የተስማማ economically ም የተስማማ ጉዳዮችን በአጽንኦት ለማየት እድል የሚሰጥ ተደርጎ ይወሰዳልና እንግዲህ የባርባዶሷ ጠቅላይ ሚኒስትር በዚህ ልክ የተለያዩ ሀሳቦችን ሲያጋሩ ነበርና በእርግጥም እኔ appreciate አድርጊያቸዋለሁ። አንድ ላይ መሰረት መጣል ያስፈልጋል የሚል ሀሳብ አለ። ኢትዮጵያ እንግዲህ በዚህ ሁሉ ሁኔታ፣ በዚህ ሁሉ ሂደት ውስጥ አንድነቷን አስጠብቃ፣ የተለያዩ ጥያቄዎችን ግምት ውስጥ አስገብታ፣ እጅጉን ብርቱ የነበረውን የዲፕሎማሲ መንገድ ሰባብራ እዚህ ደርሳለች የሚል የፖለቲካ concept ና ግንዛቤ ያለው በመሆኑ ብዙዎች በጣም appreciate ያደረጉት ጉዳይ ሆኗል። ይሄኛው በእርግጥም ለኢትዮጵያውያን በኩራት የሚታይ፣ ለአንዳንድ ኃይላት ደግሞ በስጋት የሚታይ ነውና እጅግ በጣም መልካም ሊደነቅ የሚችል ፕሮጀክት ሆኖ ተገኝቷል። እጅጉን አመሰግናችኋለሁ። ቢኒያም ካሴ ነበርኩ።
Within our grips and remain possible as people of Africa and African origin.